ደግሞ ማስታወቂያዎች ላይ አንዳንዴ የምትባለው ነገር አለ። አሁን ለምሳሌ ፍሪጅ ከሌሎት የምትለው አንተ፣ ፍሪጅ ከሌሎት ምኑን የምትለው ያንተ ማስታወቂያ አለ። በዚህ አንዳንድ ሰዎች አስተያየት ይሰጡ ነበረ።
መሐመድ ሰልማን የጻፈው መጽሐፍ ቢኖር በጣም ጥሩ ነበር።
እንዴት?
መሐመድ ሰልማን በዚህ ላይ በጣም ኃይለኛ ኃይለኛ article ስለሰራ ነው እና እጅግ በጣም የማከብረውና የምወደው ጸሐፊ ነው።
ፒያሳ ፒያሳ አንብቤዋለሁ።
Observation ኑ it's amazing፣ በጣም ልትገረም ትችላለህ። ምንድን ነው በገዛ ቤታችን እና በገዛ ገንዘባችን በገዛ ነው ቴሌቪዥን ላይ ስድብ ሁሉ እንጠጣለን ምናምን ብሏል።
አዎ፣ ሌላው ደግሞ የሚያስቀኝ ምን እንደሆነ ታውቃለህ? በነገሩ አንተ የምትሰራቸው ማስታወቂያዎች ቶሎ ጆሮ ገብ እንዲሆኑ፣ ቶሎ ሰው ጋር እንዲደርሱ፣ ቶሎ እንትን እንዲያደማ።
ግን ስለሱ ማስታወቂያ አንድ ነገር ልናገር።
እሺ።
ፍሪጅ ከሌሎት ምኑን ንብረት አለኝ ማለት ይችላሉ ነው የሚለው።
አዎ።
ይሄ ነገር በኮሜዲ በምናምን ተሰራና ወደ ስድብነት ተቀየረ። ፍሪጅ ከሌለ ምን እንትን አለ ምናምን በኮሜዲ ብዙ ነገር ተሰራበት። እኛ በሰራነው ጥናት ደግሞ ባለቤቶቹ እንደሚነግሩን እየሰደባችሁ ነው የምንገዛው እያሉ ነው የመጡት። እንዲሁም በዛን ጊዜ በተሰራው ጥናት ያ ማስታወቂያ በቃ the most effective ከሚባሉ ማስታወቂያዎች አንዱ ነበር።
እኮ ስለዚህ
ምክንያቱም ምን እንደሆን ታውቃለህ? አንተ የምታውቀው እንደ ታዋቂ ገጣሚ የነገረኝ ነው እና ከሚስቴ ጋር እንደዚህ ተቃቅፌ ቤት አዲስ ቤት ገብተናል፣ ቴሌቪዥን እያየን ነው እና እንዲህ ተቃቅፈን ስል ያንተ ማስታወቂያ መጣ አለኝ። ፍሪጅ ከሌሎት ምኑን ንብረት አለኝ ማለት ይችላሉ ስል እንደዚህ ነበር ያቀፍኳታልና እጄን ወዲያውኑ አነሳውኛል እና ጠዋት ነው የገዛሁታል እና ቤት ውስጥ ሳየው ይሄ የጎደለ ነገር አለ እና ብዙ ጓደኞቼም የሚነግሩኝ አለ፣ እንዴ ይሄ ጓደኛ ለምንድን ነው ስልክ እየደወለ የሚሰድብን? መኪና አለኝ አይደል እንዴ ከፍሪጅ በላይ? አሁን የት ነው ለመሆኑ የሚሸጠው?
ይላሉ። ጥሩ፣ በቃ አንተ target ኡን እንትን ብሏል ነው የምትለው።
ይኸው ወደ action እንድትሄድ ነው አላማው።
አዎ፣ mother ደግሞ ያለችኝ አሉና የበዓል ሰሞን ነው፣ የናቲን አልበም በጣም ታስተዋውቅ ነበረ። ፋሲካ ነገር ደርሶ ነው፣ mother አዳምጣ ነው፣ ናቲ ናቲ ለዘንድሮ ፋሲካም ናቲ ናቲ ከሌለ በዓሉም በዓል ሆነ እንዴ? ናቲ ናቲ ቤቶት ውስጥ ከሌለ በዓሉ በዓል አይደለም ምናምን ስትል እናቴ ደውላ ኧረ ደረጀ ናቲ የሚባል ቅቤ መጣ እንዴ ይዘህን አለች። ናቲ የሚባለው የዘፈን ነው ብሎ አስገዝተኝ ወደ ቤት አስገብተኛል። ገብቶሃል?
አላማው ግን አላማው ስማ፣
ይሄ ነው ናቲ ብዬ ገዝቼ ሰጠኋት ነው የምልህ።
እኛ አሁን እሱ ያመጣብን ብዙ ጣጣ እንዳለ አውቃለሁ። ያው ታምረኛው ነበር እኛ ያልነው እና ታምረኛው አምላክ ነው እንጂ አሁን ሰው እንዴት ታምረኛ ይባላል ተብሎ ብዙ ነገር ተብሏል።
አዎ።
እና it was በጣም controversial ነበረ ይሄ ማስታወቂያ ራሱ በጣም controversial አነጋጋሪ ነበረ እና አንዳንድ አርቲስቶቹም አልወደዱትም።
አዎ። አዎ።
እንዴት ትናንትና የወጣ አርቲስት እንዴት ታምረኛ ይባላል? ያ production የኔ ነው፣ property ው ራሱ የኔ ነው። እኔ ዘፈን እየሰራሁ ያለሁት ገንዘብ ለማግኘት አይደለም። በምንም ታምር አግኝቼም አላቅምም። ማንም ሰው ያውቀዋል። አንድ ዘፈን 3 ዓመት ምናምን ትለፋለህ። ማስታወቂያ ሁለት ማስታወቂያ ሰርተህ እንጀራ ልትበላ ትችላለህ። 3 ዓመት ዘፈን ሰርተህ ሰውየውን ህይወቱን ትቀይራለህ እንጂ አንተ አታድግም።
አዎ።
በገንዘብ ደረጃ ደግሞ እኛ የምናገኘው ነገር የለም። 3 ዓመት አንተ አስብ፣ 3 ዓመት በጣም ከባድ ወጪ ነው። ዜማ መስራት አለ፣ ግጥም መስራት አለ፣ ቅንብሩ አለ፣ mastering አለ።
ቅንብረዋል። አዎ።
እያንዳንዱ ነገር ደግሞ እንደገና ማስተቸት አለ፣ ምን አለ።
ግብአት የሚገቡ ግብአት ምናምኖች አሉ።
አዎ እና ወደፊት ሊያድጉ የሚችሉ ወጣቶችን ገብተዋል።
ግብአት
እኛ የማፍራት ስራ ነበር ስንሰራ የነበረው እና በምንም ታምር ለምሳሌ የናቲን አሁን በጣም ከፍተኛ ገንዘብ ተከፍሎ ነው ማስታወቂያ የተላለፈው በቴሌቪዥን።
አውቃለሁ።
አንተ አንድ ሲዲ ለማውጣት 12 ጊዜ ማስታወቂያ የሚከፍል ሰው የለም። 12 ጊዜ ነው የተላለፈው። 12 ጊዜ ማለት በጣም ብዙ ገንዘብ ነው። ሌሎቹ የ promotion mechanism አለ፣ ብዙ አይነት ያን ሁሉ ነገር ነው ያለው።
Banner ምናምን። አዎ።
አንድ ልጅ ለማውጣት ነው በቃ አንድ ነገር የሚያድግ ልጅ ገብቷል፣ በቃ ታዋቂ ይሆናል፣ ተስፋ ይጣልበታል የሚለውን አርቲስት ለመፍጠር ስንል ነው። በጣም የታወቁ አቀናባሪዎች ጋር በዚያን ጊዜ የሚከፈለውን ትልቁን ክፍያ ከፍለን ያሰራ ነው። አንተ ለምን ለጽድቅ ነው እንዴ? እኔ ለጽድቅ ነው የሰራሁት። እኔ ለዛ ነው የሰራሁት። ምንም ነገር 5 ሳንቲም የማውቀው ነገር የለም። ግን 3 ዓመት ነው
እንትኑ ጊዜ ወሰደው።
የወሰደው እና እንዴት ነው የምትሸጠው? የማስታወቂያ ባለሙያ ነኝ እኔ። ስለዚህ የሆነ controversial ነገር አንድ ነገር መፍጠር አለ።
በቃ talk of the town የሚሆን ነገር፣ የከተማው መነጋገሪያ የሚሆን እና ታምረኛው ምናምን ብለን አወጣነው። በዛን ጊዜ ደግሞ በጣም የምናከብረው የምንወደው አርቲስት ኤፍሬም ታምሩ ያወጣ ነበር። በኤፍሬም ላይ ደግሞ እንዴት አድርገን ነው አልበም ማውጣት አይደፈርም እና ማውጣት ግን ነበረብን በዛ ሰዓት።
አማነሽ ወይ የሚለው አልበም አይደል?
አዎ ማውጣት ነበረብን እኛ እና በጣም aggressive የሆነ promotion የሰራነው።
አማነሽ ወይ።
በዛን ወቅት ላይ ተሳካልን ማለት ነው። እሱ በአንደኛው አልበም ለሁለተኛው አልበም ተፈራርሟል እና አሜሪካን በጣም aggressively ነው በጣም promote የተደረገው። በጣም እንትን ነበረ። Automatically ወዲያውኑ እስራኤል፣ አረብ ሀገር ምናምን ተባለና መጨረሻ ላይ ካናዳ ሄደ። በጣም successful ነበረ ነው እኛ የምንለው እና በመሄዱና እንትን በማለቱ ብቻ ነው የቀረው እንጂ ለእኔ በጣም ትልቅ ስራ የምለው ስራ ነው ካወጣኋቸው።
አዎ
በነገራችን ላይ እኔ የጌታቸውን ኦሮምኛ ዘፈን ሰርተናል።
እስኪ
የቻላቸው
የሰራሃቸው አንተ አይ በግጥም ደረጃ የተሳተፍከው ኃይልዬን ሁሌ ሁሌን አውቃለሁ። የኃይልዬን እንዴት ብዬ እንዴት ልተዋት ቴዲ አፍሮ ነው ዜማ።
እንዴት ብዬ እንዴት ብዬ እንዴ ልተዋት እሱ ሙሉ ግጥሙ የኔ ነው።
አዎ
ሳላስቀይማት ከግማሽ በላይ እሱ ግጥሙ የኔ ነው።
አዎ ሳላስቀይማት ኃይልዬ ታደሰ
ግማሹ ቴዲ ጀምሮት ነው። የተወሰኑት አንድ ሶስት አራት ዘፈኖችን ሳላስቀይማት ክፉ ሳይወጣኝ ቸክራብኝ ግን ከሄደች ትታኝ።
ሳላስቀይማት ቀይማት ለውጣት አዎ በኘደ
አዎ እነሱም እርሷን ብቻ ስጠኝ አደረ።
አዎ አስታውሳለሁ።
እሱም ቴዲ የጀመረው ነው። እሱም ግማሹ የኔ ነው። እንዴት ብዬ ሙሉ የኔ ነው። ሁሌ ሁሌ
አዎ አዎ ናቲም ላይ አለ።
ናቲ ላይማ 10 ዘፈን ነው።
አዎ እንደገና ደግሞ አንድ ልጅ ደግሞ ኧረ ድማሙን ድማሙ ድማሙ እስከዳ
እስከ ዳርም ላይ እንደዚሁ፣ እስከ ዳርም እንደዚሁ ነው። በጣም ብዙ ዓመት ከ2 ዓመት በላይ ቻላቸው የቻላቸው ሙሉ አልበም ምንም ነገር እኛ ያገኘነው ነገር እንደውም የለም።
ሌላስ ከቀደሙት ውስጥ ቻላቸው ገራገሩ የሚለው ነው።
አዎ መጨረሻ ላይ ያወጣው አዎ ምንም ነገር በቃ እሱ ነው ለኤሌክትራት ነበር የሰጠነው።
ገራገሩ ነው። አዎ
እውነቱን ለመናገር ምንም ነገር ያው ኮፒውም እንትን ነው። እኛ 100% በቃ ለማገዝ ነው እሱንም የሰራ ነው። 5 ሳንቲም ነገር የምናቀረው ኢንዱስትሪ ውስጥ ብዙ ነው።
የሙዚቃ ኢንዱስትሪ ውስጥ በጣም ብዙ ጉልህ ብዙ አስተዋጽኦ አድርገሃል።
አዎ ኮንሰርት ምናምን
Including አሁን ደግሞ ወደ ሌላ ሙያ ደግሞ ስንመጣ event organizer ነህ። እንደዚህ በማዘጋጀት እንደውም የቴዲ አፍሮን የመጀመሪያውን ኤግዚቢሽን ማዕከል ትዝ ይለኛል። ኮካኮላ ስፖንሰር አድርጎ ይሁን ምናምን አንተ ነው የሰራው። እንደዚህ አይነት ነገር ኮንሰርቱ የራስህ ነው።
የራሴ ነው እንጂ ኮንሰርቱ የቴዲ የመጀመሪያው ኮንሰርት እዚህ ሀገር ውስጥ።
አዎ ኤግዚቢሽን ማዕከል አስታውሳለሁ።
አዎ አዎ
እንደዚህ አይነት ነገሮች ላይ በ event በማዘጋጀት ትታወቃለህ። እነዚህ ነገሮች እንግዲህ ሁለገብ ስለሆንክ ማለት ነው። ከዛ ጀምረህ የተወሰኑ ነገሮችን ሸዋንዳኝንም ሰርተሃል መሰለኝ።
ኮንሰርት ብዙ ነው የሰራነው። በጣም ብዙ ኮንሰርት ነው የሰራነው። ኮንሰርትም እንዳልኩ በሰዓቱ አሁን ዛሬ የ1000 ብር 1500 ብር ገብቷል። በዛን ጊዜ በጣም ርካሽ ነበረ።
30 ብር ጉድ ነው ተብሎ ነበር ያኔ 30 ብር ጉድ ተብሎ።
አዎ እንግዲህ የቴዲ እና የጎሳዬ በቃ ትልቁ ኮንሰርት የሚባለው እሱ ነበረ እና በዛን ጊዜ ለመድፈር አትችልም።
አዎ አዎ አስታውሳለሁ።
ያን ያህል ገንዘብ አውጥተህ ልትሰራ አትችልም። በአሁኑ ሰዓት ብታባዛው በጣም ብዙ እጥፍ ነው። ገብቷል።
እንዴ በጣም ብዙ
በዛን ጊዜ ብዙ ገንዘብ ነው እኛ ያወጣነው።
event የሚዘጋጅበት ቦታ እንደገና የክፍያው መጠን ምናምኑ ሁሉ በጣም አድጓል። አሁን ላይ ልክ ያኔ እንደምታደርገው ለማድረግ የጊዜ ጉዳይ ነው የምትጠብቀው ወይስ ምንድን ነው?
በነገራችን ላይ እኔ እውነት ለመናገር በጣም politically መንግስት ቁርጠኛ አቋም አልነበረውም። በጣም ብዙ የታገልንበት ጉዳይ ነው። በኢትዮጵያ ስነ ጥበብ እንዲያድግ መንግስት ይፈልጋል። በፖሊሲም ደረጃ የተቀረጸ ነገር አለ። የኢትዮጵያ አርቲስት እኔ እውነቱን ለመናገር አለ መንግስት ለኮብልስቶን የሚሰጠውን ግምት ያህል እንኳን አክብሮት አለው ብዬ አላስብም። በዚህ ቋንቋ ነው የምናገረው። Most probably 1 ኪሎ ሜትር መንገድ ለመስራት በሚሊዮን የሚቆጠሩ ብሮች ሊወጡ ይችላሉ። በዚህ በ art ላይ ለኢንዱስትሪም ሆነ በኢንዱስትሪ ውስጥ ላለው የጥበብ ባለሙያ መውደቅ መንግስት ተጠያቂ ነው። 20 ዓመት ምናምን የሰራ ሰው፣ ብሔራዊ ቲያትር 20 ዓመት ምናምን የሰራ ሰው 1500 ብር ደሞዝ ሲያገኝ ከዚህ የበለጠ ሙያው ወደ መቃብር እንዲወርድ ከመፍረድ ያለፈ ነገር አለ ብዬ አልገምትም።
ይሄ ማሳያ ነው። በዚህ ጥበብ ባለሙያ ላይ ያሉ አርቲስቶች፣ እጅግ በጣም የምናከብራቸው አርቲስቶች፣ በ2,000 ብር እና በ3,000 ብር በማይሞላ ደሞዝ እድሜያቸውን 65 እና 70 ዓመት ሆኗቸው ሁሉ ሲሰሩ ማየት ከዚህ የበለጠ የሚያሳፍር ነገር የለም። ስለዚህ መንግስት ለኢንዱስትሪው ወይም የመንግስት ባለስልጣኖቻችን ተዝናንተው አያውቁም ወይም አያውቋቸውም። እነዚህ ባለሙያዎች ግን ከየትኛውም ባለስልጣን መሀል መንገድ ላይ ቢወጡ ምን ያህል ክብር እንዳላቸው የትኛውም ባለስልጣን ሊረዳ ይችላል። እኔ ቲያትር ከአንድ ማኪያቶ 15 ብር በሚሸጥበት ሀገር አንድ ቲያትር 30 ብር ለማስገባት አዲስ አበባ ቢሮን እንዴት አድርገን እነ ገብረ ጻዲቅን እንደበጠበጥናቸው እኔ ነኝ የማውቀው። ስንት መስዋዕትነት ነው የተከፈለው? ከ15 ብር 30 ብር ለማስገባት የአዲስ አበባ ምክር ቤት ቁጭ ብሎ ይሰበሰባል። ይሄ ከዚህ የበለጠ እኮ አሳፋሪ ነገር እኮ የለም። ቲያትር ከ15 ብር 30 ብር ለማስገባት ምክር ቤቱ ነው የሚያጸድቀው። የእኔን የጥበብ ሙያ ሌሊትም ቀንም ለፍቼና ደክሜ የሰራሁትን የጥበብ ሙያዬን ዋጋ የሚያወጣለት የአዲስ አበባ መስተዳድር ምክር ቤቱ ተሰብስቦ ከ15 ብር 30 ብር መግባት አለበት፣ 40 ብር መግባት አለበት ብሎ በእኛ ሙያ ላይ ይወስናል። እኔ የማወጣውን የጥበብ ሙያ በ1,000 ብር የመሸጥ መብቴን ማንም ሰው ሊያዝበት አይችልም። To this extent ነው የሄደው። በፈለገው ጉዳይ ላይ ኑሮ ቢወደድ ምንም ችግር የለባቸውም። ግን በመንግስት ደረጃ የማይበረታታ የኢንቨስትመንት ዘርፍ እኮ ነው የሚባለው የኛ ሙያ፣ ያንተና የኔ ሙያ የማይበረታታ ከቀዳማዊ ኃይለሥላሴ ዘመነ መንግስት ጀምሮ እኔ
Black Label ይበረታታል።
Black Label ይበረታታል እንዴ? ለምን አይበረታታም?
እሺ።
እና ለመጀመሪያ ጊዜ ነው እኔ ባለፈው ዶክተር አብይ ለጥበብ ሙያ ያላቸውን ዋጋ የነገሩን እና በጣም ትልቅ ኃላፊነት እንዳለበትና በነፃነት ስሩ ብለው መናገራቸው እጅግ እጅግ በጣም አድናቆት አለኝ። ከዛ በፊት መሆን ካለበት ማለት ነው በተቋም ደረጃ ይሄ የጥበብ ባለሙያ ነፃ መውጣት አለበት። ነፃ አልወጣም። ነገርኩ። መንግስት ራሱ በዝቅተኛ ደሞዝ ቀጥሮ እንደ ሙያ እንኳን የማይቆጠር እኮ ነው። በዓለም ላይ የመጨረሻው the most expensive profession ነው። የትኛውም ዓለም ውስጥ ገብቷል። ምን መሆን ትፈልጋለህ ቢባል አንድ ሰው አርቲስት ነው የመጀመሪያ ምርጫው። Celebrity መሆን የማይፈልግ ሰው የለም። Celebrity ለመሆን በዓለም ላይ ገብቷል 100 ሚሊዮን ህዝብ ካለ ይህንን ውድ ሙያ የያዙት ሰዎች በሺዎች የሚቆጠሩ ናቸው። በመቶ ሺህ አይደለም እኮ፣ በሺዎች የሚቆጠር ባለሙያ ያለበት ሀገር ነው። ይህንን ባለሙያ ዳግመኛ ላታገኘውም ትችላለህ። ይሄ ባለሙያ አድጎ ሌሎችንም እንዲያሳድግ ግን ገብተዋል ኢንዱስትሪው ማደግ አለበት። ኢንዱስትሪው ለማደግ መንግስት ሙሉ በሙሉ ድጋፍ መስጠት አለበት። ከቀረጥ ነፃ ማድረግ አለበት። ከታክስ ነፃ ማድረግ አለበት። አንተ አእምሯዊ ንብረት የምትለው ነገር እኮ ዋጋ የለውም እኮ፣ ዋጋ አልተተመነለትም። እኔ ሀገር ውስጥ ገቢ እኮ ነገ አንቆ የሚጠይቀኝ እኮ የለፋሁበትን ሙያ፣ ይህንን ስራ ለመስራት የደከምኩበትን ነገር እኮ በሂሳብ አይተምነውም እኮ። ነገር ግን አንድ ቦለኬት ስትለጥፍ ግን ገብቷል የአሸዋውን የምኑን የምኑን የሴንኬሎ የምናምን ሂሳብ በሙሉ ጨምረህ ታወራርዳለህ። የአንተ አእምሯዊ ንብረት አይወራረድም እዚህ ሀገር ውስጥ። It's because of ኢትዮጵያ፣ ኢትዮጵያ ስለሆነችና ባለስልጣኖቻችን ስለ art በቂ እውቀት ስለሌላቸው። በዚህ ቋንቋ ነው የምነግርህ። Edit ባታደርገው ይሻላል ይሄን ነገር።
እንዴት ይደረጋል?
Edit ካደረግከው
እንዴት ይደረጋል? ኤግዚቢሽን ማዕከል እኔና ሀብቴ ስናዘጋጅ መድረኩን ከሚመሩልን ሰዎች አንተ አንዱ ነበርክና አንድ ጊዜ እንደውም የሳቅ ቀን አዘጋጅተን መድረክ እየመራህ ወጣህና ሶስት ዘፈን አስተዋውቀህ ገባህ። ከዛ ሰው ደረጀና ሀብቴ ኑ ይላል። ከዛ መተህ ኑ አሁን ቀጥሎ ትገባለች። ቆይ እኛን አቆየን ምናምን እንላለን። እኛን አቆየን፣ እኛን surprise ወደኋላ ቆየን እንላለን። አሁንም ትወጣና ሶስት ዘፈን ታስተዋውቅና ትገባለህ። ሰው አሁንም ያፏጫል። ደረጀና ሀብቴ ይምጡ፣ ኧረ በእናታችሁ ሰው እየጮህብኝ ነው፣ ደረጀ አሁን ግቡ ምናምን ሲል በቃ አቆየን ምናምን ስንልህ አሁንም ትወጣና ሶስት ዘፈን አስተዋውቀህ ልትገባ ስትል በጣም እያፏጨ ሰው ሲያስቸግር ደረጀና ሀብቴ ብር እየቆጠሩ ነው፣ በኋላ ይመጡላችኋል ያልከው ትዝ ይለኛል። እና በጣም ጥሩ ቆይታ ነው ያደረገ ነው። ለተመልካቾቻችን እስኪ የምታመሰግነውን፣ የምትለውን፣ የምታስተላልፈው መልእክት አድርስልን።
እንደ አንድ ጋዜጠኛ የማመሰግነው ያው የኢትዮጵያ ሕዝብን ነው። የማመሰግንበት ዋናው ምክንያት መሰማት ባትችል ኖሮ የትም አትደርስም ነበር፣ ብቻህን ነበር የምታወራው። ስለዚህ ሕዝብ ስላዳመጠ፣ ሕዝብ ስላሳደገን ዛሬ እዚህ ደረጃ የደረስነው በሕዝብ ምክንያት ሰሚ አግኝተን ስለሆነ መጀመሪያ ያው ሕዝቡን ነው የምታመሰግነው። በእኛ ሙያ ውስጥ ደግሞ ሁልጊዜ እያንዳንዱን የንግዱን ህብረተሰብ፣ የእኛን የዕለት እንጀራ የሚሰጠን በሙሉ በጣም አመሰግናለሁኝ። በሶስተኛ ደረጃ በእኔ ሙያ ዙሪያ ያሉት እኛን እንድናድግ በተለያዩ መንገድ ምክንያት የሆኑ ጓደኞቻችን፣ ቤተሰቦቻችን፣ ዘመዶቻችን፣ በአካባቢያችን ያሉት በሙሉ ለእኛ እዚህ መድረስ አስተዋጽኦ ያበረከቱ በመሆናቸው እነሱንም ለማመስገን እወዳለሁ እና ወደፊትም እንግዲህ በሚቀረን እድሜ ከዚህ የተሻለ ነገር ሰርተን የተሻለ ትውልድ ለመፍጠር ደግሞ እኛም በሙያችን አስተዋጽኦ የምናበረክትበትን ሁኔታ እንፈጥራለን ብለን እናስባለን።
ጥበብ በፋና ከፋና ቴሌቪዥን ጋራ ቆይታችን ይህን ይመስል ነበረ። በጣም ደስ የሚል ቆይታ ነው ያደረግነው። ብዙ ነገሮችን አንስተናል፣ ብዙ ነገር ዳሰናል። ደረጀ ኃይሌ፣ ሳምንት በሌላ ፕሮግራም እንገናኝ።